የተለያዩ እንግዶችም ስለምንጋብዝ
የህንድ ኦርቶዶክስ ቤተክርስቲያን አንድ ሕፃን ሲወለድ 5 ዓመት ሲሆነው ወስዶ ለቤተ ክርስቲያን ነው የሚሰጠው።
ይብራ መንፈስ ልጆችን ይብራ መንፈስ የራማው ልዑል ገብርኤል የራማው ልዑል ገብርኤል ስምህ ተጠና ስንል ምሰሶአችን መጠጊያችን ጠባቂያችን ቅዱስ ገብርኤል ልዑል ገብርኤል የራማው ስምህ ተጠና ስንል የምስራች ነጋሪ የጽድቅ ፋና የድነት ጎዳና የጽድቅ የድነት ጎዳና የራማው ልዑል ገብርኤል የራማው ልዑል ገብርኤል ስምህ ለአናንያ ለአዛርያ ለሚሳኤል ከእሳት ነበልባል ያዳንካቸው ያዳንካቸው የራማው ልዑል ገብርኤል የራማው ልዑል ገብርኤል የራማው ልዑል ገብርኤል የራማው ልዑል ገብርኤል።
ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ ወኢየሉጣ እሙ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ፣ እምእቶነ እሳት ዘአድኀኖሙ ለቂርቆስ ወኢየሉጣ እሙ፣ ለቂርቆስ።
እልል እያላችሁ እልል በሉ፣ እልል በሉ። ክቡር አባታችን እየባረኳችሁ ነው፣ ታቦታቱን እየባረኳችሁ ነው። እልል እያላችሁ።
የህንድ ኦርቶዶክስ ቤተክርስቲያን አንድ ሕፃን ሲወለድ 5 ዓመት ሲሆነው ወስዶ ለቤተ ክርስቲያን ነው የሚሰጠው። ወስዶ ለቤተ ክርስቲያን ይሰጣል። ከዛ ቤተ ክርስቲያን ዓለማዊውንም ዘመናዊውንም ትምህርት እያስተማረች ታሳድጋለች።
ከዛ ከ5 ዓመት እስከ 15 ዓመት የአንደኛ ደረጃ ትምህርቱን ዘመናዊውንም ዓለማዊውንም ያጠናቅቃል። 15 ዓመት 18 ዓመት ሲሆነው ደግሞ ወደ ዩኒቨርሲቲ ይገባና አሁንም ዘመናዊውንም መንፈሳዊውንም ይማራል። ከዛ እንደገና ደግሞ አንደኛ የዩኒቨርሲቲ ትምህርቱን ካጠናቀቀ በኋላ ወይ ማስተርስ ወይ ደግሞ PhD ዶክትሬቱን ይዞ ይወጣና የአንድ ዲግሪ ወይም የዶክትሬት ወይም medical ወይም ማስተርስ ይዞ ሲወጣ የቤተ ክርስቲያን ማህበር ነው የሚሆነው። ሐዋርያዊት የህንድ ኦርቶዶክስ ቤተ ክርስቲያን በሁለት እግሯ እንድትቆም ያደረጓት እንደዚህ አይነት ሪፎርም አድርገው። እኛ ብቻ የሚመስላቸው መናፍቃን አሉ። የሚገርማችሁ የሶሪያ ቤተክርስቲያን አሁን ላይ ቀጥታውን እያየሁ የሶሪያ ቤተክርስቲያን የቅዱስ ቂርቆስና የቅድስት ኢየሉጣን ስዕል አድርገው አሁን በአሁኑ ሰዓት እያከበሩ ነው። ህንድ ላይ ደግሞ የቅዱስ ገብርኤልን አድርገው ነውና የኛ ብቻ አድርገው ኢትዮጵያ ላይ የፈጠርናቸው እኛ ብቻ አድርገው የሚያስቡ ቢጽ ሐሳውያን ይሄን መልስ እንደሆነ የነገርኳችሁና በአሁኑ ሰዓት በሁሉም ሀገር እየተከበረ ነው። ስማቸው በእርግጥ የሚለው ኪሪያኮስ ነው የሚለው፣ ቂርቆስን አንድ ነው፣ ምንም ቂርቆስ ማለት ነው። እሷ ደግሞ ጄሉጣ ነው የሚላት፣ ቅዱስ ቂርቆስና ቅድስት ኢየሉጣ ማለት ነው። ታች ላይ የሚያንዣብበው አይሮፕላን የመጀመሪያ ይህንን አይሮፕላን የሰሩት አባታቸው ቄስ ነው። ውልበር ራይትና ዋይልበር ራይት ይባላሉ። አባታቸው የቀርከሃ አሻንጉሊት እያመጣ ያሳያቸው ነበረ። ከዚያ በኋላ ልክ ይሄንን አባታቸው ቄስ ነው፣ ቄስ ሚልተር ራይት ነው የሚባለው። ሁለት ወንድማማቾች ይሄንን ተከትለው አባታቸውን ተከትለው ካህኑ ከቤተክርስቲያን ሲመጣ ይሄን ያሳያቸው ስለነበረ በ1909 ሁለት ወንድማማቾች አሜሪካን የተወለዱት አባታቸው ቄስ ነው። ይኸው አሁን ድምፁን የምንሰማውን አውሮፕላን የሰሩት የዚህ ውጤቶች ናቸው። በጎ በጎ ማስተማር አለብን ለማለት ነውና አሁን ጉባኤያችን እንደምትመለከቱት ቀጥታ live እየተላለፈ ነው። የደብራችን ሰባኪ ወንጌል መምህር ሰሎሞን እጅግ ይህም ቤተክርስቲያን የሚሰራውንም ቤተክርስቲያን ለማስተዋወቅ ጉባኤውም እንዲጠነክር ማንም ከራሱ ገንዘብ አውጥቶ በምን የ material እንትን ብሎ ቀጥታ በመድረክ ሚዲያ እንዲተላለፍ ያደረገ ወንድማችን ነው። እግዚአብሔርን አመስግኑለት። በራሱ ለምን ይሄ ድምፅ ለቤተክርስቲያን የምናስተባብረው ሁሉ ለሁሉም ሕዝብ እንዲሰማ ሰዎች አስተዋጽኦ እንዲያደርጉ ለማለት ታስቦ ነውና የመጨረሻው ምናልባት ክቡር አባታችን መጨረሻ ላይ ከኔ የጎደለውን አሙልተው ይናገሩታል። ለ6 ዓመታት ታላቁ የቦሌ ቡልቡላ እና አካባቢው ማህበረሰብ አምጣ ሲሉት እያመጣ ስጥ ሲሉት እየሰጠ ትንሽ ትልቅ ሳይል ከካህናቱ ከሊቃውንቱ ጀምሮ ሁሉም ተረባርቦ የታላቁ ካቴድራል እዚህ ላይ ደርሶ የፊታችን ማን ነው ሐምሌ 27 መስቀል አብርሃ በከዋክብት መስቀሉ ወደ ጉልላቱ ወጥቶ የሚታይበት ቀን ነውና እንኳን ለዚህ ዕለት አደረሰን። እግዚአብሔርን አመስግኑ ሁላችሁ። ቅድም በእውነት ይሄ ህዝብማ እንደው አቶ አንድ አባት እየነገሩ ነበር። አቶ ፀሐዬ ናቸው፣ እንዲሁ ጥረት የሚያደርጉ አባት ናቸው። ለመጋቢት 27 የሆነ አካል ስብሰባ ተብሎ አረ የዛ ቀን የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን እኛ እኮ በሏል አልንም መስቀሉ የሚወጣበት ስለሆነ እድርም ስብሰባም የምንም አይነት ነገር አናስተናግድም ብለው መልስ ሰጥተዋል አስቀድሞ። በእውነት እግዚአብሔርን አመስግኑ። ይሄንን ሐሳብ ላይ ያመጣ እግዚአብሔር። ስለዚህ እንኳን ደስ ያላችሁ። ከዚህ የበለጠ ደስታ ምን አለ? መስቀሉ ወጥቶ ለማየት እንደገና ደግሞ ተመርቆ አሁን እኮ በእውነት እንደው ብዙ ቁልቁል ብሎ እኮ ነው ሴቱ በወንዱ ወንዱ በሴቱ ግራና ቀኝ የለ፣ ምስራቅ የለ፣ ደቡብ የለ፣ ስርዓተ ቤተክርስቲያን ተፋልሶ እኛም እንዲኩኑ እንዲኩኑ ለማለት ተቸግረን እንደው እንደ ነገሩ ነውና የሆነው። ያኔ ግን ሁሉም ስርዓቱን ይይዛል። ለዛ ቀን አምላካችን እግዚአብሔር በሰላም ያድርሰን። ከዚህ በመቀጠል ክቡር አባታችን መላከ ብስራት መምህር መላከ አበባው የደብራችን ዋና አስተዳዳሪ አባታዊ መልእክትና ቃለ ምዕዳን ይሰጡናል። ወደ እሳቸው።
እግዚአብሔር አምላካችን ምስጋና የባህሪ የሆነ ለዚህ ሰዓት ስላደረሰን ክብር ምስጋና ለባለቤቱ ይሁን። አመስግኑት እግዚአብሔር። ስለ ቂርቆስ፣ ስለ ኢየሉጣ፣ ስለ ቅዱስ ገብርኤል በሰፊው ተማምረናል። ምናልባት ከነሱ ሕይወት እኛ ምን መማር አለብን የሚለውን በእያንዳንዳችን በህሊናችን ማሰብ ማሰላሰል የኔና የእናንተ ድርሻ ነው የሚሆነው። የ3 ዓመት ልጅ፣ የ3 ዓመት ሕፃን ይህን ያህል እምነት ኑሮት ከአላውያን ነገስታት ከሚያስፈሩ እናንተ የምትሉትን ሳይሆን እኛ የምንላችሁን ስሙ ከሚሉ ከኃይለኞች ራሳቸውን ጠብቀው ስለ እውነት ራሳቸውን አሳልፈው እንደሰጡና የቀረበላቸው የፈተና ዘይቤም ደግሞ እጅግ ከባድ፣ ለሰው የማይደፈር፣ የሚያስፈራ፣ የሚያስጨንቅ ቢሆንም እንኳን መልአኩ ቅዱስ ገብርኤል በተራዳኢነቱ፣ በአባትነቱ፣ በፈጣንነቱ ከዛ ከፈላው እሳት እንዳዳናቸው እንግዲህ በግልጽ ቤተክርስቲያን ስትመሰክር ቆይታለች። ከኛ ከነሱ የምንማረው ጽናትን፣ ብርታትን፣ ማመንን፣ ማሸነፍን፣ እውነተኛ ሃይማኖተኞች መሆንን ከነዚህ ደጋጎች ቅዱሳን ሰማዕታት መማር የምንችል መሆናችንን በደንብ ተገልጦልናል። ስለዚህ በእውነት በዚህ ጊዜ እነዚህ ሰዎች በነበሩበት ወቅት እጅግ በእምነታቸው ጥንካሬ ያላቸው፣ ነገር ግን በፀጉራቸው ልክ ደግሞ ፈተና የሚበዛባቸው ዘመን ላይ ነበሩ። እምነቱ ነበረ፣ ጥንካሬው ነበረ፣ ብርታቱ ነበረ፣ በጣም አማኞች ነበሩ። ነገር ግን የሐሰቱ ቅንብር ግን እጅግ ያስመርራቸው ነበረ። እግዚአብሔርን የያዘ ሰው፣ እግዚአብሔርን ጋሻ ያደረገ ሰው፣ እግዚአብሔርን ከፊቱ ያስቀደመ ሰው ግን ሁል ጊዜ አሸናፊ ነው። ስለሆነም እግዚአብሔርን የያዙት እግዚአብሔርን ያመኑት ስለነበረ በእውነት በእሳት በውሃ በፈላው ውሃ መካከል እንኳን ቢሄዱ አይለፍከነ ማእከለ እሳት ወማይ ነው ያለው ልበ አምላክ ዳዊትና ድነዋል። አልነካቸውም። በእምነታቸው ከተዘጋጀላቸው ከፈላው ከነደደው እሳት ድነዋል። እኛም ዛሬ ብዙ የነደደብን ነገር አለ ወገኖች። በኑሮ ኑሮው እጅግ ኑሮ ነዷል። እጅግም ፍቅርም ጠፍቶ በተለያዩ ነገሮች መከራ እያየን እየባዘንን ነው የምንኖረው። ስለዚህ ከእንዲህ አይነት እነሱን ከመከራ፣ እነሱን ከስቃይ፣ እነሱን ከጭንቀት እነሱ ፈልገው በእምነት ነው። እኛ ጋር ደግሞ ዛሬ ብዙ አማኞች አሉ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ ስለ ቤተ ክርስቲያናቸው ጠበቃ የሚሆኑ በዘመናችን ሞልተዋል። እግዚአብሔር ይመስገን። ስለዚህ ምናልባት የቀረነው ሰዎች፣ ይሄ ዕድል ያልገጠመን ሰዎች ካለን በእምነቱ ጸንተን እግዚአብሔርን አምነን የተጨነቅንበት እንኳን ነገር ቢኖር እግዚአብሔር ያሳልፈዋል ብለን እንድንመሰክር ቅዱስ ፈቃዱ ይሆነልን። የራሳችሁን ልጆቻችሁን የተለያዩ ከፍላችሁ ማጠናከሪያ ወይም ድክመትም ቢኖራቸውም እንኳን በየቤታችሁ መምህራን ጋብዛችሁ እንደምታስጠኗቸው ግልጽ ነው። ከዛ ሁሉ ያድናል ይሄ። ስለዚህ ሰንበት ትምህርት ቤቱ እያዘጋጀ ያለው በዘመናዊ ትምህርታቸው እናግዛቸው ልጆቻችሁን ነው እያሉ ያሉት። ስለዚህ በእውነት እልል ብላችሁ አመስግኑልን ለሰንበት ትምህርት ቤታችን። ምክንያቱም ከእናንተ የሚጠበቀው በሰዓቱና በተነገረው ሰዓት ልጆቻችሁን በእንክብካቤ ለሰንበት ትምህርት ቤቱ ማስረከብ ነው። ከዛ ትምህርታቸውን ሲጨርሱ ደግሞ ተረክባችሁ መውሰድ ነው። በቃ ይሄ ብቻ ነው ስራቸው። ስለዚህ ሳምንት እሑድ ነው ይመስለኛል የተናገርኩት። ባልባሌ ቦታ ከሚያልፉ ጊዜያቸውን ከሚያሳልፉ ይልቅ በሰንበት ትምህርት ቤቱ በመንፈሳዊው ዘርፍ በተለያዩ አገልግሎቶች በሰንበት ትምህርት ቤቱ ቢያድጉ ልጆቻችን ተጠቃሚዎች የምንሆነው አንደኛ እኛ ወላጆች ነን። በሁለተኛ ደረጃ ደግሞ ለሀገርም ለቤተ ክርስቲያንም ይጠቅማሉ እነዚህ ልጆች። ስለዚህ እንዲህ እንዳልባሌ ነገር እንደ ተራ ነገር ከምንቆጥረው ይልቅ ወደ ሰንበት ትምህርት ቤት መምጣታቸው በትውልድ ላይ መልካም ነገር መገንባት፣ ልጆችን በጊዜ መቆጣጠር ስለሚያስፈልግ ስለሚያስችልም በሰንበት ትምህርት ቤቱ ቢያድጉ ሥላሴን ያውቃሉ፣ እግዚአብሔርን ያውቃሉ፣ ትልልቅ ሰዎችን ያከብራሉ፣ እግዚአብሔርን ይፈራሉ። በዓለሙ ላይ ሲበተኑ ወይም ደግሞ ወደ ዓለሙ ሲሄዱ ራሳቸውን ሲችሉ ደግሞ ለቤተ ክርስቲያን ጠበቃ ይሆናል። ስለዚህ ወደ ሰንበት ትምህርት ቤቱ ማምጣቱ ተጠቃሚዎቹ በተለይ ልጆቹ የመጀመሪያ ተጠቃሚዎች ናቸው። ከዛ ባሻገር ደግሞ የገሌ ልጅ መልካም ልጅ ሆነላቸው፣ እንዲህ በሰንበት ትምህርት ቤት አድገው በተክሊል ተጋቡ፣ በስጋ ወደሙ ከበሩ፣ በሌላ በኩል ደግሞ ለሃይማኖታቸው የማይጠረጠሩ ናቸው ተብላችሁ በስጋ ሕይወታችሁ እንኳን ምስጋና ታገኛላችሁ። ስለዚህ ወደ ሰንበት ትምህርት ቤቱ ማምጣታችሁ አማራጭ የሌለው ውጤት ነው ብዬ አስባለሁ። ልጆቻችሁ ወደ ሰንበት ትምህርት ቤቱ ቢመጡ ጥሩ ነው። ፍቅር እናት ወጣቶች ልጆቻችንን በዚሁ አጋጣሚ መጋበዝ የምፈልገው እስከ ሳምንት ድረስ ይሄ ስትለፉበት ያመሻችሁትና ያደራችሁትን በዚሁ ቢቀጥልና ቢቆይ ቢጨመርም ካለ ብትጨምሩበት የተሻለ ነው ብዬ አስባለሁ። ምክንያቱም የተለያዩ እንግዶችም ስለምንጋብዝ በዓሉ ሰው የሆነው ሁሉ በዚህ ቤተክርስቲያን የሚመለከተው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሁሉ የሆነው ሁሉ በይበልጥ ደግሞ እንደ ቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ደግሞ እንግዳ የምናስተናግድበትና ደስታችን በግልጽ የምንመሰክርበት ስለሆነ ይሄ መስቀሉ የሚሰቀለው ቅዳሴው ከሌሊቱ 11 ሰዓት ይጀምራል። ቅዳሴውን ያዝ ያዝ አድርገን በሚኖሩት እንግዶች በብፁዓን አባቶች አማካኝነት አገልግሎቱ ይፈጸማል። ከዛ ባሻገር ግን ስብከተ ወንጌሉ የሚሰጠው መስቀሉን ሰቅለን ከወጣን ከጨረስን በኋላ ነው። ከዛ በኋላ ልዩ የሆነ አገልግሎት ይኖረናል። በዓላችን ነው። እንደ ዛሬው በዓል አድርገን የምናከብርበት አጋጣሚ ስለሚኖር እኔም የማጸናችሁ በዛሬው ዕለትም የተገኛችሁ ከሩቅም ከቅርብም የመጣችሁ እነሆ መድኃኔዓለም በግልጽ ቀኑ መድኃኔዓለም ነው። ቤተክርስቲያናችንም በግልጽ ጥሪ እያስተላለፈች ነው ያለችውና በዛ በዓል ላይ ሁላችሁም ታዳሚዎች እንድትሆኑ ነው። መስቀሉን ሰቅላችሁ መስቀሉ ከተሰቀለ በኋላ መበተን ሳይሆን አገልግሎቱን በሚመጡት አባቶች አማካኝነት ቡራኬ አግኝተን በዓላችን የተሻለ እንዲሆን የእናንተ መቆየት መረጋጋት በዓሉን የመስቀሉን ክብር አውቀን በዓሉን የበለጠ ክብር ሰጥተን እንድናከብር ለማለት ነው።